አሁን ምንም አይልም፣ እያደገ ነው። አያችሁት አይደለ? መላጣ የነበረው እያደገ ነው። ያው ቪዲዮውን አስቀምጫለሁ፣ እኔ ፎቶ ራሱ አስቀምጬለታለሁ አንድ ቀን ሲያድግ ማለት ነው። መጀመሪያ ይሄ ነበር፣ አሁን ይሄ ነበር። እና ብዙዎቻቸው እንደውም እንትን ላይ የሌሎች ሀገር ዜጎች በጣም ይሰራሉ ታውቃላችሁ። በጣም fast ነው የሚሰሩት እና እንደዚህ ሲለጣጥፉ ወይም ፎቶውን እንትን ሲያደርጉ እግዚአብሔርን አላምናቸውም ነበር፣ እሺ እል ነበር። እና ነገር ግን ሰርታችሁ በራሳችሁ ላይ ሰርታችሁ ለውጡን ስታዩ ማለት ነው እውነት ነው፣ እውነታቸው ነው ለካ እውነት ነው ብላችሁ በእናንተው ትመሰክራላችሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ወደ አሰራሩ ስወስዳችሁ እርግጥ ከዚህ በፊት ሰርቼዋለሁኝና ዛሬ ደግሞ ያው ጨርሼ ስለሆነ ለምን እየሰራው አላሳያችሁም ብዬ ነው። ያው challenge ም ስለጀመርኩ እኔ የተጠቀምኩት አንድ የሾርባ ማንኪያ ከግማሽ ቁርንፍድ ነው። ከዛ በኋላ እምስ እምስ አደረግኩት እንደባለፈው ማለት ነው። ለ5 ደቂቃ ያክል እምስ እምስ አደረግኩት። ያው ብዙ መቃጠል የለበትም እና ቶሎ እምስ ስታደርጉት ወዲያውኑ ከለሩ ይቀየራል። በዚህ አጋጣሚ ያመሳችሁ ካላችሁ ከለሩ ተቀይሮብኛል ብላችሁ ጻፉልኝ ማለት ነው። ከለሩ ይቀየራል በዚህ አጋጣሚ እና ወደ አመድነት ይሄዳል። ከዛ በኋላ እሱን እምስ አድርጌ ቃ እስኪልልኝ እስኪበርድልኝ ድረስ እዚች ጋ rosemary ነበረችኝ። Rosemary ው እንትን ነው፣ fresh ነው እና ከዛ በኋላ እንደዚህ ክትፍ አደረግኩት። ክትፍ ካደረግኩ በኋላ ምን አደረግኩ? እዚች ጋር ያልቀረጽኩት ነገር አለና ከዛ ማታው የ almond oil ተጠቅሜ ጨምሬ ተውኩት ማለት ነው ለ24 ሰዓት፣ ለ12 ሰዓታት ውስጥ። ከዛ በኋላ እዚች ጋር ያው ፈጨው፣ ቁርንፍዴን የፈጨሁት። እርግጥ ለቪዲዮ ጥራት ይቅርታ፣ በማታ ነበረ የቪዲዮ የተሰራው ማለት ነው። እዚች ጋር ማሳያችሁ ይሁት ከጨመርኩበት በኋላ ከለሩ ራሱ በጣም ቀይሮታል፣ የዘይቱ color ማለት ነው። እና ከዛ የፈጨሁት ቁርንፍድ አንድ ላይ አዋሃድኩኝ ማለት ነው። ከዛ የተጠቀምኩት እዚች ጋር olive oil፣ ይሄኛው ለጸጉር ተብሎ የተሰራ ነው በነገራችን ላይ፣ እና እሱን ጨመርኩበት። ከዛ coconut oil ጨመርኩበት። የተጠቀምኩት ሶስት አይነት ቅባት ተጠቅሜያለሁ ማለት ነው። በነገራችን ላይ ሽታው ቅድም ቪዲዮ ስሰራ ያው ትሰሙታላችሁ ቪዲዮ እና የሽታው ማለት ነው የቫዝሊው ሽታ በጣም የሆነ በቃ ለየት ያለ ሽታ ነውና ከዛ ብቻ ያው ወደ አሰራሩ ልጨርስላችሁ መጀመሪያ። ከዛ ውሃ አፍልቼ ነበር፣ የፈላ ውሃ። ከዛ በኋላ ያው ድስት ውስጥ ጨመርኩ፣ ስቶፍ ላይ ጨመርኩኝ። ከዛ ያው steam አደረግኩት ማለት ነው። ቢያንስ ለ20 ደቂቃ ያክል steam ሆኗል። እዚች ጋር በነገራችን ላይ እንፋሎቱ እንትን እያለ ሲመጣ አያችሁት፣ የሆነ አረፋ ነገር መጣ ማለት ነው። እኔ ግን ሳስበው ትንሽ ትቼው ሄጄ ነበርና ወዲያውኑ አላማሰልኩትም። በዛ መሰለኝ አረፋው የወጣውና ነገር ግን ያው ችግር የለውም። አንዳንዴ ኮኮናትም በጣም እንትን ሲል አረፋ ይሆነዋልና በዛ ላይ ደግሞ እንትን ማይክሮዌቭ ውስጥ ነበር ያሞቅኩትና ምናልባት እሳት ስለነካው በዛውም እንደዚህ ሆኗል ብዬ ነው የማስበው። ያው የሰራችሁ ጻፉልኝ፣ እኔም እንደዚህ ሆኖብኛል ብላችሁ። ባለፈው ግን ስሰራ እንደዚህ አልሆነብኝም ነበር። ከዛ በኋላ ያው ከበረደ አልበረደም ያናክል ብዙም አያቃጥልም ነበር። እንደዚህ አጠለልኩኝ ማለት ነው። ለምን ቫዝሊን ልጠቀም ስለሆነ ዛሬ በጣም በዛ አድርጌ ነው የሰራሁት። ለሁለት ሰው ያክል ነው የሰራሁት ማለት ነው። ለሁለት ሰው ነው የሰራሁትና ለእኔ ብቻ አይደለም። የተጠቀምኩትም ግብአት ትንሽ በዛ ይላል እና ሽታው ራሱ በቃ ለየት ይላል። እግዚአብሔርን በጣም ነው ለየት የሚለው ከሌላ ጊዜ። እና እናንተም ሰርታችሁ ሞክሩት። ሰርታችሁ ብትሞክሩት በእርግጠኝነት ለውጥ ታገኙበታላችሁ። ከዛ እዚች ጋ ያው ቫዝሊን ለማቀላቀል እንዲመቸኝ በትልቅ እንትን ሳህን አደረግኩት። የተጠቀምኩት ደግሞ ቢያንስ ትላልቅ ነው፣ ቢያንስ አንድ ትላልቅ ናቸው ብቻ የተጠቀምኩት ትላልቅ እንትን ሳነሳ ማለት ነው። በትላልቁ ነው ያነሳሁት፣ ማንኪያው ትንሽ ቢሆንም ማለት ነው። ከዛ በኋላ እንደዚህ አዋሃድኩት። እዚች ጋ ምን ተጠቀምኩ መሰላችሁ? አልዋሃድ ሲለኝ መጀመሪያ ያወጣሁት ውሃው ማለት ነው፣ ድስቱ ውሃው ሞቃታማ ስለሆነ እሱን ተጠቀምኩኝ በደንብ እንዲዋሃድልኝ ማለት ነው። እሳት ላይ ግን አልጣድኩትም፣ ውሃው ብቻ ነው የተጠቀምኩትና ከዛ እንደዚህ በደንብ መታሁትና ያው ቅልጥ ሲልልኝ የዚች ጋ የእቃ አለችኝና ያው የልጄ የቫዝሊን እቃ ነው። እሱን አጥቤ አጣጥቤ ኑሮ በዘዴ ትያለሽ ሁሌም ማለት ነው። ለምን ከምጥለው እሱን እጥብጥብ አደረግኩኝና እንደዚህ ሰራሁበት ማለት ነው። ያው እስከ መጨረሻው ብትከታተሉ ደግሞ ይጠቅማችኋል። ፀጉሬ አበጥሬ ያለሁኝ። በዚህ አጋጣሚ ባለፈው የሮዝሜሪ ውሃ እንግዲህ እየተጠቀማችሁ እንደሆነ፣ challenge ኡን የጀመራችሁ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ ማለት ነው። እና እኔ በሚቀጥለው እሰራላችኋለሁኝ። እንግዲህ ያው ቫዝሊኑን ማታ ሰርቼዋለሁኝ እና እንደ ባለፈው ሳይሆን በዛ አድርጌዋለሁ። ነገር ግን ለሁለት ሰው ነው ማለት ነው። ለሁለት ሰው ስለሆነ በዛ አድርጌዋለሁ። አያችሁት? ሽታው ራሱ ደስ ሲል ይሄ የምን ቅባት መሰላችሁ? ምንድን ነው የሆነ የሆነ ቅባት አለ ብቻ ነጩ ቅባት ዛላሽ ዛላሽ ይሁን ብቻ እንጃ። ግን በእርግጠኝነት ሱቅ ላይ በሚቀጥለው ሲሄድ ማለት ነው ቀርጬ ያመጣዋለሁኝ ማለት ነው። እና ይኸውላችሁ አያችሁት አይደል? እንግዲህ ቫዝሊን በዚህ መልኩ መጠቀም ሽታው ራሱ እንዴት ደስ እንደሚል ማርያምን። ሌላ ደግሞ አዎ ትላንትና ዞር ዞር እያልኩ ነበር። ቫዝሊን እኮ ቫዝሊን ሰርቻለሁ እንዳንቺ እየተጠቀምኩ ነው ያላችኝም አላችሁ። ብዙዎቻችሁ ደግሞ እየተጠቀማችሁት ነው እና በጣም አመሰግናለሁ ማለት ነው ስለምታበረታቱኝ፣ በቃ አለ አይደለ በ comment ኣችሁ በሀሳባችሁ ስለምትደግፉኝ በጣም ነው የማመሰግነው። እና ጫፍ ጫፉ ሁሌም ማታ ማታ ስትተኙ ስትገምዱት ቢያንስ ምንም እንኳን አንድ ነገር የምነግራችሁ ነገር ብዙዎቻችሁ እኛ ምን ጊዜ አለን፣ እኛ ሰዓት የለንም፣ እኛ ምን ጊዜ ነው እንደዚህ የምናደርገው ምናምን። እግዚአብሔርን ነው የምላችሁ ለራሳችሁ ከሆነ እኔ ሁሌም እላችኋለሁ። አንዳንዴ ካሜራ ስንጠቀም ወይም ደግሞ ስለመቅረጽ ምን ስትሉ ምን ስትሉ የሆነ ሰዓት ይወስድባችኋል። ነገር ግን ማትቀርጹ ከሆነ ምን ማትሉ ከሆነ 5 ደቂቃ ራሱ አይፈጅባችሁ ማለት ነው። እርግጥ ያኛው ጥዳችሁ ከሰራችሁ በኋላ ጥዳችሁ ስራችሁ መስራት ትችላላችሁ፣ እየመጣችሁ ማማሰል ማለት ነው። መጀመሪያ ላይ ስሰራውና ያው ይህ ቪዲዮ በዛኛው ብቻ explain አደርግላችኋለሁ ስሰራው እና ስትሰሩት ያን ያክል ጊዜ አይፈጅባችሁም፣ ያን ያክል ሰዓት አይፈጅባችሁም። ብዙዎቻችሁ ደግሞ ጭቃ ቅባት ራሱ ያጣችሁ፣ ጭቃ ቅባት የሌላችሁ በቫዝሊን እንደዚህ ሰርታችሁ፣ ቫዝሊን ብዙ ብር አይደለም፣ ብዙ ገንዘብ አይጠይቅም እና በቫዝሊን እንደዚህ መጠቀም ትችላላችሁ። እንደዚህ ብቻ እየሰራችሁ እናንተ ጸጉራችሁ ሌሎች ሌሎች ቅባቶች ሌሎች ሌሎች አይነቶች ባትጠቀሙ ራሱ ይሄ ነገር እየተጠቀማችሁ ጸጉራችሁ ማሳደግና መለወጥ ትችላላችሁ ማለት ነው። በዚህ አጋጣሚ እኔ እግዚአብሔርን ፉሩፉሩ በስማም በተለይ በተለይ በቃ የሆነ ጊዜማ ሊያስጨልለኝ ደርሶ ነበር ማለት ነው። እግዚአብሔርን ያለቀስኩበት ቀን አለ። ምክንያቱም በቃ በጣም ነው የሚያሳክከኝ፣ በጣም ነው የሚያሳብደኝ። በቃ እኔ እንጃ። አሁን ግን እግዚአብሔር ይመስገን ፀጉሬን treat እያደረግኩ ፀጉሬን መንከባከብ ከጀመርኩ በኋላ ፎሮፎሩ ራሱ ጠፋለኝ እና ከፎሮፎር ራሱ ተገላገልኩ ማለት ነው። እና አንዳንዴ ምንም እንኳን በሳምንት ሁለቴ የታጠብኩበት ቀን አለ፣ በዛ ፎሮፎር ማለት ነው። እግዚአብሔርን በሳምንት ሁለቴ የታጠብኩበት ቀን አለ እና ፎሮፎር ራሱ ፀጉራችሁ በምትንከባከቡት ሰዓት ፎሮፎር ራሱ በጣም ይቀንስላችኋል ፀጉራችሁ። አሁን ግን የሁላችሁ ፀጉሬ እዩት። ምንም ፎሮፎር የሚባል ነገር የለበትም ምንም ነገር። ግን አሁንም ለፎሮፎር የሚሆን እንትን እሰራለሁኝ ማለት ነው። በሚቀጥለው እሰራለሁ። ባለፈው ሰርቼ ነበር፣ በጣም ወዳችሁታል። ከዛን ቀን በኋላ ተጠቅሜ አላቅም ለፎሮፎር የሰራሁት ማለት ነው። እርጎ እና እርጎ ምንድን ነው ሎሚ፣ የተለያዩ ነገሮች አድርጌ ብቻ ያው ከታች አለ ቪዲዮም ማለት ነው። ያላያችሁ ካላችሁ ያን ያክል አልታየም ቪዲዮ እርግጥ ግን የጠቀማችሁ ልጆች ይኖራል ብዬ ተስፋ አደርጋለሁ እና ፎሮፎርም ይጠፋላችኋል። ፀጉራችሁ በምትንከባከቡት ሰዓት ሁሌ ፎሮፎር አይመጣባችሁም ማለት ነው። ሌላው ነገር ደግሞ ሁሌ የምምላችሁ ነገር ተስፋ አትቁረጡ። ተስፋ መቁረጥ የሰይጣን ነውና ተስፋ አትቁረጡ። ተስፋ ያልቆረጠ የፈለገውን ያገኛል እና እኔ ምንም ችግር የለብኝም። በዚህ አጋጣሚ ያው ስላችሁ ቆዳችሁን ሊደፍነው ይችላል ቆዳችሁ ስትቀቡ። እኔ ግን ሰሞኑ ቆዳዬንም እየተቀባውን ነበር። በዛውም ልክ ደግሞ አይቼ ነው ብዙ ሀገሮች፣ ሌሎች ሀገሮች በጣም ቆዳቸው ይጠቀሙታል እና ከዛ በኋላ ደግሞ በሚታጠቡ ሰዓት እንትን ያደርጉበታል። ይሄ vinegar ከዚህ በፊት ብዬ ተጠቅሜ ነበር። ከዚህ በፊት ከፎሮፎር ማጥፊያው ጋር ተጠቅሜ ነበር ማለት ነው። Apple vinegar ካላችሁ ለ20 ደቂቃ ብቻ ርጭት ርጭት አድርጋችሁ ጭንቅላታችሁ ላይ በደንብ መሳጅ አድርጋችሁ ከ20 ደቂቃ በኋላ ብትታጠቡት ጸጉራችሁ ላይ ያለውን ቅላችሁ የደፈነውን ሁሉም ንቅል አድርጎ ያውጠዋል ማለት ነው። ጸጉራችሁንም ከመነቃቀል ይድናል እና በዚህ አጋጣሚ ያው እኔ የሽንኩርቱ በጣም ጠቅሞኛል። ጸጉሬ ከመነቃቀል አድኖታል። በቃ አሁን እየተነቃቀለ አይደለም፣ በዛ ልክ ማለት ነው። ብዙ እየተነቃቀለ አይደለም እና እግዚአብሔር ይመስገን። ያው ስንንከባከበው ይመለሳል። ማይመለስ ነገር የለም ማለት ነው። ይኸውላችሁ ሲነቃቀል ማለት ነው። ሲነቀል ደግሞ እንዳልኳችሁ በቀደም እኔ ከስሩ ነው የሚነቀለው። ከስሩ መነቀሉ ለእኛ እሰየው፣ ምንም ችግር የለውም። ጸጉራችሁ እየተንከባከባችሁ ስለሆነ ምንም ችግር የለም። ከስሩ ቢነቀል እዩት፣ የሚወጣው ማለት ነው። ምንም የለውም። የተወሰኑ ጸጉር ከስሩ ነው እሱ የሚነቀለው። አያችሁ፣ ይኸው ከስሩ ከዚህ ጨምሬ እስከዚህ ከስሩ ነው የሚነቀለው እና ከስሩ በሚነቃቀል ሰዓት ደግሞ ምንም ነገር ችግር የለውም። እና እንዳልኳችሁ ግን ቅላችሁ ከተጠቀማችሁት ቅላችሁ እንዳይደርቅ እንደዚህ ቫዝሊን ሌላ ቅባት ከሌላችሁ ተጠቀሙትና ከዛ ቬኔጋ ደግሞ በነገራችን ላይ መዳም ቤት የምትሰሩ ማንኛውም ቤት ቬኔጋ አይጠፋም ማለት ነው። እና በተቻላችሁ አቅም እንደዚህ መሳጅ ለማድረግ ሞክሩ። ይሄ ራሱ ከሌላችሁ ይሄ ግን ብትገዙት ምንም ችግር የለውም። ብዙ ገንዘብ አይደለም ያናከል ማለት ነው። ከሌላችሁ ግን በእጃችሁ መሳጅ በደንብ መሳጅ አድርጋችሁ ሁሌም ማታ ማታ ጸጉራችሁ እንዲዳብርላችሁ። እኔ ጸጉሬ በጣም ዳብሯል አሁን እግዚአብሔርን ያናክል ቁመቱ ምንም አይደለም። በዚህ አጋጣሚ ታውቃላችሁ ከስርስር የሚበቅለውን እየመጣ ሲሆን ማለት ነው የሆነ ጸጉራችሁ የሆነ ውበት ይኖረዋል እና የሆነ ዛላ ሲኖረው ውበት ሲኖረው የሆነ ግርማ ሞገስ የሚባል ነገር አለ አይደለ? ግርማ ሞገስ ይኖረዋል ማለት ነው። እኔ ያው ሉጫ ነው ጸጉሬ እንደምታውቁ። ይህንን ሉጫ ጸጉር አላማዬ ከምንም በላይ ደግሞ ለርዝመቱን ብቻ ሳይሆን ማብዛት ነው እና ቢያንስ ተበስቶ በቃ ማየት ነው የፈለግኩት። እና እንደምታየው እዚች ጋ አሁን እየሞላ ነው ይውላችሁ። ያው ሁሌም ግን በዚህ አጋጣሚ ያው መላጣ ከሆነ መላጣ ከሆነ ያው መላጣ ከሆነ ተፈጥሯዊ ከሆነ ተፈጥሯዊ ነው ይመለሳል ማለት አይደለም። እና ነገር ግን ጸጉራችሁ የሸሸው ቦታ መመለስ ትችላላችሁ ማለት ነው። እንደዚህ እየቀባችሁ በዛ ላይ ደግሞ ድርቅ ራሱ አይልም ጸጉራችሁ የሆነ በቃ አለ አይደለ ጥግ ጥጉ ይሄ baby hair ኣችሁ ወዛማ ይሆናል። ድርቅ አይልባችሁም እና ድርቅ እንዳይልባችሁ ያው ይኸውላችሁ አሁን ምንም አይልም፣ እያደገ ነው። አያችሁት አይደለ? መላጣ የነበረው እያደገ ነው። ያው ቪዲዮውን አስቀምጫለሁ እኔ ፎቶ ራሱ አስቀምጬለታለሁ አንድ ቀን ሲያድግ ማለት ነው። መጀመሪያ ይሄ ነበር፣ አሁን ይሄ ነበር እና ብዙዎቻቸው እንደውም እንትን ላይ የሌሎች ሀገር ዜጎች በጣም ይሰራሉ ታውቃላችሁ። በጣም fast ነው የሚሰሩት እና እንደዚህ ሲለጣጠፉ ወይም ፎቶውን እንትን ሲያደርጉ እግዚአብሔርን አላምናቸውም ነበር፣ እሺ እል ነበር። እና ነገር ግን ሰርታችሁ በራሳችሁ ላይ ሰርታችሁ ለውጡን ስታዩ ማለት ነው እውነታቸው ነው ለካ እውነት ነው ብላችሁ በእናንተው ትመሰክራላችሁ ማለት ነው። እና የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበር። የቫዝሊና ባለፈው የቁርንፍድ ነበር የሰራሁላችሁ። ዛሬ ደግሞ በ rosemary ሰርቼላችኋለሁ። ያው የ rosemary ወር ነውና የምጠቀማቸው ቅባቶች ከ rosemary የተያያዙ ቢሆን በጣም ደስ ይለኛል። ለምን challenge ኡን እናንተም እንድትቀላቀሉ። በዚህ አጋጣሚ ቤተሰብ ቪዲዮ ከሰራው በኋላ ለካ light ኡ ምንም የለውም እና ደክሞኝ ስለሆነ ሰርቼ ያለው እንደገናማ አልሰራም፣ ቪዲዮ አልቀርጽም። ለማንኛውም ቤተሰብ ስለተከታተላችሁን በጣም አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱን። እንዲሁም like፣ share፣ comment እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። ወዳችኋለሁ። Bye bye። በሰላም በሌላ ቪዲዮ እንደምንገናኝ ተስፋ አደርጋለሁኝ። እንግዲህ ያው ፀጉሬ ያው ቅባቱ ስቀባው ምናምን ጥቅልል አለ፣ አያችሁት? ጥቅልል ይላል ቅባት ስቀባው እና ለማንኛውም መልካም ቆይታ ይሆንላችሁ። ወዳችኋለሁ። Bye bye።